አላህ ሱብሓነሁ ወተዓላ ከሰጠን ጸጋዎች መካከል አንዱ ኢድ አልአድሃ ነው። እርድ በማከናወን፣ ሶላቱን በጀማዓ በመስገድ፣ ዘመድ በመጠየቅ፣ ቤተሰብን በመዘየር፣ ጎረቤትን በማብላት ልናሳልፈው ይገባል። አላህ ይቀበለን። አሰላሙ አለይኩም ወራህመቱላህ። አላህ ሱብሓነሁ ወተዓላ ለሙስሊሞች ሁለት በዓልን ሰጣቸው፣ ኢድ አልፈጥርና ኢድ አልአድሃ። የኢድ ቀን የደስታ ቀን እና የተባረከ ቀን በመሆኑ በኸይር ስራ ልናሳልፈው ይገባል። ቤተሰቦችና ዘመድን መጠየቅ የኢድ በዓልን የምናሳልፍበት አንዱ መልካም ተግባር ነው። ዝምድናን መቀጠል አላህ ግዴታ ያደረገብን ተግባር ሲሆን እከሌ አልጠየቀኝም ብሎ የሚተው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ እንዲህ በማለት አስተምረውናል። ዘመድ ቀጣይ የሚባለው ዝምድናን ስለቀጠለለት የቀጠለ ሳይሆን የቆረጠውን ወይንም የማይዘይረውን የቀጠለ ነው። ማለትም የሚጠይቀው ዘመዱን መጠየቁ ጥሩ ስራ ቢሆንም የቆረጠው ዘመዱን መቀጠሉ የተሻለ ነው። ምክንያቱም የቆረጠንን መቀጠሉን ራስን ማተናነስ ይጠይቃል። ይህ ደግሞ ከኩራት ነፃ እንድንሆን ያደርገናል። ምንም እንኳን ዘመዶቻችን የሚገኙበት አካባቢ ሩቅ እና ለጉዞ አመቺ ባይሆንም ስልክና መሰል አማራጮችን ተጠቅመን መጠየቅ ይኖርብናል። በኢድ ቀን የቲሞችን ወይም ድሃዎችንና የተቸገሩ ሙስሊሞችን አላህ በሰጠን ኒዕማ ማስታወስ አለብን። በተጨማሪ አቅም ኖሮት ለኢድ ምግብ ያዘጋጀ ሰው ከተቸገረ ጎረቤቱ ጋር ተካፍሎ መብላቱ የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ መከተል ነው። የኢድ ቀን የሚወደዱ ተግባሮች፣ አንደኛ፣ ለኢድ ሶላት ከመውጣት በፊት መታጠብ። ሁለተኛ፣ በኢድ አልአድሃ ጊዜ ሳንበላ ለሶላት መውጣትና ስንመለስ ከኡድሁያ መመገብ ወይንም ኡድሁያው የሚታረደው ከሶላት በኋላ ሲሆን ካልተገኘ ደግሞ ቤት ካፈራው ሐላል ነገር መቅመስ። ለኢድ አልፈጥር ሶላት ደግሞ ከመውጣታችን በፊት ከተቻለ በቴምር ማፍጠር ይወደዳል። ሶስተኛ፣ ተክቢራ ማድረግ። ወቅቱ የሚገባው አረፋ ቀን ወይንም ዘጠነኛው ዙልሂጃ ሱብሂ ሶላት ሲገባ የሚያበቃውም አያሙ ተሽሪቅ ከአሱር ሶላት በኋላ ነው። ተክቢራ የሚደረገው ከፈርድ እና ከሱና ሶላት በኋላ ነው። አራተኛ፣ ከሙስሊም እህትና ወንድሞቻችን ጋር የእንኳን አደረሳችሁ ቃላትን መለዋወጥ። አምስተኛ፣ ኢድን በማስመልከት ካለው ቆንጆ ልብስ መልበስ፣ ከሌለው ደግሞ ያለውን አጥቦ መልበስ። ስድስተኛ፣ ለሶላት በሄዱበት መንገድ አለመመለስ ወይንም ለሶላት ሲመለሱ ወደ መስገጃው በመጡበት መንገድ ሳይሆን በሌላ መንገድ መመለስ። ለኡዱህያ የምናቀርበው ከብት ከአራት ነገራት ነፃ ሊሆን ይገባል። አንደኛ፣ አንድ አይኑ እንኳን የጠፋ መሆን የለበትም። ሁለተኛ፣ አንካሳነቱ በግልጽ የሚታይ መሆን የለበትም። ሶስተኛ፣ በግል በሚታይ በሽታ የተጠቃ መሆን የለበትም። አራተኛ፣ ከመክሳቱ የተነሳ መቅኔው ወይንም የአጥንቱ ውስጥ ፈሳሹ የሄደ መሆን የለበትም። የኡድሂያ ወቅት የሚገባው የኢድ ወቅት ሶላት እና ኹጥባ እንዳለቀ ነው። የሚያበቃውም ሶስተኛው የአያም ተሽሪቅ ፀሐይ ሲጠልቅ ነው። አያም ተሽሪቅ ማለት የኢድ አልአድሃ ቀን ቀጥሎ ያሉት ሶስት ተከታታይ ቀናት ናቸው። የኡዱህያ ሱናዎች፣ አንደኛ፣ ከእርድ በፊት ቢስሚላህ ማለት። ሁለተኛ፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ሶላዋት ማውረድ።
ሶስተኛ፣ እርዱን ወደ ቂብላ ማዞርና ማረድ። ማሳሰቢያ፣ ለእርዱ ኃላፊነት የሸሪዓዊ አስተራረድ መስፈርትን በመማር ሊያሟሉ ይገባል። አራተኛ፣ ተክቢራ ማድረግ ቢስሚላህ ሳይል በፊት ወይንም ካለ በኋላ። አምስተኛ፣ ኡድሂያው ተቀባይነት እንዲኖረው ዱዓ ማድረግ፣ ለምሳሌ اللهم تقبل منا ወይንም የአላህ ተቀበለኝ። ሙሉውን ደግሞ اللهم هذا منك وإليك فتقبل ወይንም ያ አላህ ይህ ካንተ ወደ አንተ ነው ተቀበለኝ። ከታረደው እርድ ለራሱ አንድ ሶስተኛውን ያስቀርና አንድ ሶስተኛውን ስጦታ፣ የተቀረውን ሶደቃ ይሰጠዋል። ለኡድሂያ ከታረደ እርድ ምንም ነገር መሸጥ አይቻልም። ቆዳውንም ስጋውንም ሆነ ቀንዱን በግብይት መልክ መቀየር አይቻልም። መልእክተኛው በይሃቂ በዘገቡት ሐዲስ እንዲህ ብለዋል። የኡድሂያ እርዱን ቆዳ የሸጠ ኡድሂያው ትክክል አይደለም። እንዲሁም ለሚያርደው ሰውም በክፍያ መልክ ከእርዱ ምንም ነገር መስጠት አይቻልም።